ሰላም፣ እንዴት ናችሁ የላብራቶሪ ቲዩብ ቤተሰቦች? ዛሬ ደግሞ blood compatibility ን ማለትም ደም ከተለገሰ በኋላ ለታካሚው ከመሰጠቱ በፊት የሚደረጉት ምርመራዎች ምን አይነት ናቸው የሚለውን ነው የምናየው። ለቻናሉ አዲስ የሆናችሁ እኔ laboratory technician ባርኮት እባላለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። መልካም ጊዜ። Blood compatibility ወይም cross match ማለት ከዚህ ቀደም የተለገሰ ደም አለ። ይሄ ደም ከደም ባንክ ሲመጣልን ከኤችአይቪ፣ ከ hepatitis B እና C የጉበት በሽታዎች ናቸው። እንዲሁም ከ syphilis ከአራቱ በሽታዎች ነፃ መሆኑ ተረጋግጦና የደም አይነቱ እላዩ ላይ ተጽፎበት ይመጣላል። ስለዚህ ይህንን ከወሰድን በኋላ የታካሚውን ደም ወስደን እነዚህ ሁለቱ ደሞች ይስማማሉ ወይስ አይስማሙም፣ compatible ናቸው ወይስ አይደለም የምንለውን የምናረጋግጥበት test ነው cross match አሊያም compatibility test ብለን የምንጠራው። ይህ የምርመራ አይነት እጅግ መሰረታዊና ጥንቃቄን የሚጠይቅ ነው። ይህም ለምንድን ነው? እያንዳንዳችን ሰውነት ውስጥ antigen እና antibody የተባሉ ሁለት ፕሮቲኖች አሉ። Antigen ማለት ማንኛውም foreign body፣ ከሰውነታችን ውጭ የሆኑ ነገሮች ማለት ነው፣ በላያቸው የሚይዙት ፕሮቲን ነው። ሁለተኛው antibody ደግሞ እነዚህ foreign body ዎች ወደ ሰውነታችን ሲገቡ በላያቸው ላይ ያለውን ፕሮቲን detect አድርጎ ለማጥፋትና ሰውነታችንን protect ለማድረግ የሚሰራ የፕሮቲን አይነት ነው። So ይሄ compatibility test የሚያስፈልገው በሚለገሰው ደም ውስጥ ያለው antigen እና በሚቀበለው ሰው ደም ውስጥ ያለው antibody ይስማማሉ ወይስ ይቃወማሉ የሚለውን ለማረጋገጥ ነው። እነዚህ antigen እና antibody ዎች compatible ካልሆኑ ወይም ካልተስማሙ በሚለገሰው ደም ውስጥ ያለው ቀይ የደም ሴል የያዘውን antigen በተቀባዩ ደም ውስጥ ያለው antibody detect ያደርገውና foreign body ነው ብሎ ስለሚያስብ ሰውነታችንን protect ለማድረግ ሲል ወዲያውኑ መቃወም ይጀምራሉ። በዚህ ጊዜ በተቀባዩ ሰው ደም ውስጥ ያሉት ቀይ የደም ሴሎች inflammation ተፈጥሮባቸው hemolyze አድርገው ታካሚውን በህይወት ላናገኘው እንችላለን። ለዚህም ነው በጣም ጥንቃቄ የሚያስፈልገው የምርመራ አይነት ነው ብለን የጀመርነው። ይህን cross match test እንዴት እንደሚሰራ ከመናገሬ በፊት የቱ የደም አይነት ለየቱ ይሰጣል የሚለውን አጠር አድርጌ ልንገራችሁ። አራት አይነት የደም አይነቶች አሉን። A፣ B፣ AB እና O የምንላቸው። እንዲሁም እያንዳንዱ positive እና negative የተባለ RH factor አላቸው። ስለዚህ negative ያላችሁ ሰዎች ከ negative ብቻ ነው መቀበል የሚችሉት። Positive RH factor ያላቸው ግን ከ positive ም ከ negative ም ከሁለቱም መቀበል ይችላሉ። እንዲሁም ወደ ደም አይነቶቹ ደግሞ ስንመጣ A ያላችሁ ሰዎች ከ O እና ከ A ደም መውሰድ ትችላላችሁ። B ያላችሁ ሰዎች ከ O እና ከ B መውሰድ ትችላላችሁ። AB ያላችሁ ሰዎች ከኤም ከቢም ከኤቢም ከኦም መውሰድ ትችላላችሁ። O ያላችሁ ግን ከ O ብቻ ነው መውሰድ የምትችሉት ማለት ነው። RH factor ኦቹ እንደተጠበቁ ይሆናሉ። ስለዚህ በሳይንሱ O negative ያላቸው ሰዎች universal donor ይባላሉ። ለሁሉም አይነት ሰው ደም መስጠት ይችላሉ። AB positive ያላቸው ሰዎች ደግሞ universal receiver ይባላሉ። ከሁሉም አይነት ሰው ደም መውሰድ ይችላሉ ማለት ነው። ይህ ለምን ሆነ፣ እንዴት ሆነ ጥያቄ ከፈጠረባችሁ የደም አይነቶች ብለን የሰራነው ቪዲዮ ስላለ በዚህ ቪዲዮ መጨረሻም tag ስለማድረግላችሁ እየገባችሁ ታዩታላችሁ። አሁን ደግሞ ወደ procedure ኡ እንሂድ። Major እና minor የተባለ ሁለት cross match አለ። Major ማለት የታካሚው serum እና የሚለገሰው ደም ደግሞ ቀይ የደም ሴል ተወስዶ የሚሰራው ነው። Minor የምንለው ደግሞ reverse ሲሆንና የታካሚው ቀይ የደም ሴል የሚለገሰው ደም ደግሞ serum ተወስዶ የሚሰራው ነው። ዛሬ እንግዲህ ከኔ ጋር major ን በ detail እንመለከታለን። የጤና ባለሙያዎችና የጤና ተማሪዎች ከሆናችሁ ለምን major እንደተባለ comment section ላይ አስፍሩልኝ። So major cross match ላይ ከታካሚው ደም ከተወሰደ በኋላ በመጀመሪያ የደም አይነቱ መታወቅ ስላለበት anti A፣ anti B እና anti D የተባሉ ሶስት reagent ኦችን በመጠቀም ደሙን እንለያለን። ከዛ በኋላ የቀረውን ደም ደግሞ centrifuge በማድረግ serum ኡን ቀድመን prepare አድርገን እናስቀምጣለን ማለት ነው። ሁለተኛ step የሚሆነው ደግሞ ከደም አይነቱ ጋር ሊስማማ የሚችለውን ደም ከ blood bank ከወሰድን በኋላ በ saline ማጠብ ነው። Saline በውስጡ sodium chloride እና ውሃን ይይዝልናል። የዚህ የ saline ጥቅም የመጀመሪያው ደሙን ለማጠብ እና በ cross match ጊዜ የሚፈጠረውን ማንኛውም reaction clearly ማየት እንድንችል ስለሚረዳን ነው።
ሁለተኛው ደግሞ ለቀይ የደም ሴሎች isotonic solution ስለሚፈጥርላቸው ቀይ የደም ሴሎቹ እንደነበረ pH ኣቸው ሳይዛባ እንዲቆዩ ስለሚያደርግልን ነው። So በንጹህ እና label በተደረገ test tube ውስጥ የ donor ኡን ቀይ የደም ሴል ከጨመርን በኋላ በጣታችን resuspend አድርገን ከ5 እስከ 10 ml የሚሆን saline እንጨምርበታለን። ከዛም በ pipette mix አድርገነው centrifuge እናደርገዋለን ማለት ነው። ልክ centrifuge አድርገን ስናወጣው ቀይ የደም ሴሉ ከታች ዘቅጦ saline ኑ ደግሞ ከላይ ሆኖ ይወጣል። ከዛ saline ኑን discard በማድረግ መልሰን እንደገና ከ5 እስከ 10 ml የሚሆን saline እየጨመርንበት ተመሳሳይ procedure ለሶስት ጊዜ እናጥበዋለን። አጥበን discard አድርገን ያዘጋጀነው ቀይ የደም ሴል ውስጥ antigen አለ። ቅድም ደግሞ centrifuge አድርገን ያዘጋጀነው የታካሚው serum ውስጥ ደግሞ antibody አለ። ስለዚህ ንጹህ slide ወይም ደግሞ test tube በመጠቀም፣ test tube ከሆነ pipette ን፣ slide ከሆነ ደግሞ applicator stick ን በመጠቀም ይህንን serum እና ቀይ የደም ሴል እንደባልቃቸዋለን። ልክ mix አድርገን ከጨረስን በኋላ ለትንሽ ደቂቃ reaction መፈጠሩና አለመፈጠሩን እንከታተላለን ማለት ነው። Reaction ከተፈጠረ፣ ማለትም agglutination ከተፈጠረ፣ ደሙ ብጥስጥስ ካለ ይሄ ደም incompatible ነው፣ ለታካሚው በፍጹም መሰጠት አይችልም። ነገር ግን ምንም አይነት reaction ካልተፈጠረ፣ ደሙ ላይ ምንም አይነት agglutination ከሌለ compatible ብለን ማውጣት እንችላለን። ስለዚህ ይሄ ደም ለታካሚው መሰጠት ይችላል ማለት ነው። ምንም agglutination እንኳን ባይፈጥር በደንብ እርግጠኛ ለመሆን በማይክሮስኮፕ check ማድረግ እጅግ አስፈላጊ ነው። ስለዚህ ቅድም mix አድርገን ያዘጋጀነውን የ serum እና የቀይ ደም ሴል ውህድ በ pipette ወስደን ንጹህ slide ላይ እናደርገዋለን። ከዛም በኋላ በ cover slide ሸፍነን ወደ ማይክሮስኮፕ ወስደን በ 10 times እና በ 40 times magnification power እንመለከታለን። በዚህ ጊዜ በምስሉ ላይ እንደምትመለከቱት ቀይ የደም ሴሎቹ ዝርዝር ብለው ከተቀመጡ ይህ ደም compatible ነው፣ ለታካሚ መሰጠት ይችላል። ነገር ግን እርስ በርስ ከተያያዙና agglutination ኑ still ከታየ አሁን ይሄ ደም በፍጹም ለታካሚው መሰጠት አይችልም ማለት ነው። So minor cross match ላይ step ኡ ተመሳሳይ ይሆንና የሚለያየው ግን የ donor ኡን serum እና የታካሚውን ደግሞ ቀይ የደም ሴል ወስደን የምንሰራው ነው። ሌላው ብዙም recommend የማይደረግ በ emergency ጊዜ ብቻ ግን ሊፈቀድ የሚችል የ cross match አይነት አለ። ይህም ያለ washing step በ saline ሳናጥብ የምንሰራው ነው። Just ንጹህ slide በመውሰድ የ donor ኡን ቀይ የደም ሴል እና የታካሚውን serum ወስደን በ applicator stick mix በማድረግ reaction ተፈጥሯል ወይ agglutination ተፈጥሯል ወይ የምንለውን ማየትና በማይክሮስኮፕ ደግሞ check በማድረግ ምንም አይነት ካልተያያዘ፣ ቀይ የደም ሴሎቹ ዘርዘር ብለው ከተቀመጡ ለታካሚው መሰጠት ይችላል ብለን የምናወጣው result ነው። ግን ይሄ ብዙም recommend አይደረግ። ለዛሬ እንግዲህ ስለ cross match እና ስለ compatibility test ይሄንን ይዤላችሁ መጥቻለሁ። የተፈጠረባችሁን ማንኛውም ጥያቄ ወይም ደግሞ በቀጣይ እንዲሰራላችሁ የምትፈልጉትን ማንኛውም ርዕሰ ጉዳይ comment section ላይ ማስቀመጥ ይቻላል። ይህንን የ YouTube account ኣችንን subscribe እያደረጋችሁ በቅርቡ 500 subscriber እንድታስገቡን እንጠይቃለን። TikTok account ኣችንን follow እንድታደርጉ ከስር አስቀምጥላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እግዚአብሔር የሁላችንን ጤና ይጠብቅ እያልኩኝ መልካም ጊዜ።